እነዚህ የ drum brake system ኦች ላይ የተለያዩ inspection ኦችን ማድረግ እንችላለን። ያ ማለት በኋላ ላይ በደንብ አድርገን እንደ አጠቃላይ የ brake system ኦች ላይ ችግር ሲፈጠር እንዴት inspect እንደምናደርገው፣ መሰራት ያለባቸው procedure ኦችን የምንመለከት ይሆናል። ለአሁን ግን በዚህ የ drum brake ላይ እኛ እንደ መኪናም ባለቤት ሆነን ወይም ደግሞ እንደ መካኒክም ሆነን ማየት የምንችላቸው ነገሮች አሉ። በኋላ ላይ ይሄ brake system ችግር ኖሮበት አደጋ ላይ ከመጣሉ በፊት ማየት የምንችላቸውን ነገሮችን እንመልከት። ከዛ ውስጥ የመጀመሪያው የሚሆነው የዘይት ፍሳሾችን መመልከት ይሆናል ማለት ነው። እዚህ የ wheel cylinder ላይ ሁለት port ኦች ይኖራሉ። የመጀመሪያው port ቀጥታ ከዋናው መስመር ጋር ወይም ደግሞ ከ master cylinder ኣችን ጋር የሚያያዝበት port ነች። ሁለተኛዋ port ደግሞ በኋላ ላይ ዘይት ስንቀይር ምን ስንል አየር የገባ ካለ bleeding የምንሰራበት ሁለተኛ port አለ ማለት ነው። ስለዚህ የ bleeding port ኣችን በሆነ means የተከፈተች ከሆነች፣ የተሰነጠቀ ከሆነ፣ የሆነ ችግር ካለበት በዛ በኩል ዘይት ሊወጣ ይችላል። ዘይት እያጎደልን በመጣን ቁጥር ደግሞ የ braking system ኡን አቅም እየቀነስን እየቀነስን ነው የምንመጣው። ስለዚህ ረጅም መንገድ travel የምናደርግ ከሆነ ዘይቱን ጨርሰን በኋላ እኛን አደጋ ላይ ስለሚጥለን የዘይት ፍሳሽ ካለው የጎማው surface ላይ መመልከት የመጀመሪያው inspection ይሆናል ማለት ነው። ሌላኛው ደግሞ እነዚህ የ brake drum ኡን ስናወርደው በውስጥ በኩል ብዙ የተፋፋቀ ወይም ደግሞ ብዙ dust ኦችን የምናገኝ ከሆነ እሱንም ማጽዳት ይኖርብናል ማለት ነው። እዚህ ላይ ደግሞ ከፍተኛ ጥንቃቄ ማድረግ ያለብን እነዚህ የ brake ሸራዎች ሲሰሩ የተሰሩበት ኬሚካል ወይም ደግሞ እነዚህ የፍሬን ሸራ ሲሰሩ ያሉት composite ኦች አንድ ላይ እንዲጠባበቁ የሚያደርግበት resin ማጣበቂያቸው፣ እንዲሁም ደግሞ even የ friction material አሁን asbestos ከሆነ ያንን ነገር ወደ ውስጣችን ካስገባነው፣ ከተነፈስነው ወደ ሳንባችን የሚሄድ ከሆነ የካንሰርን ችግር ሊያመጣ ስለሚችል እነዛ አዋራዎችን ካየን በጥንቃቄ አየር ላይም ሳንበትነው በስርዓት ከዛ የ drum brake ላይ እንዲወገድ ማድረግ ይኖርብናል ማለት ነው። ስለዚህ በ compressor እየመቱ ሙሉ በአካባቢም ያለውን ሰራተኛ መበከል ራሳችንን መጉዳት ስለሚሆን እነዚህን ስንሰራ በጥንቃቄ እነዚህ አዋራዎች ሳይበኑ ወይም ደግሞ የዛ ፍሬን ሸራው ፍቅፋቂ ወደ atmosphere ሳይበተን በስርዓት ተጠንቅቀን እንዲወርዱ ማድረግ ከኛ የሚጠበቅ ይሆናል ማለት ነው። ብዙ ፍቅፋቂ የሚኖር ከሆነ፣ ብዙ የተፈቀፈቀ ካለው የፍሬን ሸራውንም በማየት ምናክል thickness ላይ እንደደረሰ ወይም ደግሞ ውፍረቱ፣ እነዚህ የፍሬን ሸራ ውፍረቱን በማየት መቀየርም ካለበት እንዲቀየር፣ በ adjusting screw ም adjust የሚደረግ ከሆነ adjust እንድናደርግ ያስፈልጋል ማለት ነው። ብዙ ጊዜ እነዚህ የፍሬን ሸራዎች ውፍረት safe የሚባለው minimum ኡ 2 ሚሊሜትር ነው። ስለዚህ ከ2 ሚሊሜትር ያነሰ thickness ካለው እነዚህ የፍሬን ሸራዎች በአዲስ መቀየር የግድ ይላል ማለት ነው። በተጨማሪ ደግሞ ይሄ የ adjusting screw በስርዓት እንደሚሰራ፣ return spring ኦቹ፣ እነዚህ ነገሮችን በደንብ አድርገን በ detail መመልከት ያስፈልጋል። እንዲሁም ደግሞ እነዚህ የ wheel cylinder ኦች ላይ boot ኡ ንጹህ መሆኑ፣ አለመቀደዱ፣ እነዛ ጎማዎች still functional መሆናቸውን፣ አለመቀደዳቸውን፣ አለመበጠሳቸውን፣ ከቦታቸው አለመላቀቃቸውንም ማየት ያስፈልጋል። ውስጥ ያሉት seal ኦች ከደከሙ ወይም ደግሞ ከተበላሹ መሀል ላይ የገባው ዘይት pressure ን develop ሲያደርግ በዛ በኩል አምልጦም ወደ ውስጥ የሚፈስ ይሆናል። ወደ ውስጥ የሚፈስ ከሆነ ደግሞ የፍሬን ሸራችንንም ያበላሽብናል። ስለዚህ drum ኡንም ስናወልቅ አንድ ላይ ፈሰሰ ነገር ካለ ዙሪያውን በደንብ ማየት ከኛ የሚጠበቅ ይሆናል ማለት ነው። ባለፉት ክፍሎች ስለ drum brake system ተመልክተናል። ያሉት component ኦች ምን ምን እንደሆኑ፣ የሚሰራበት mechanism ምን እንደሆነ፣ በተጨማሪም ደግሞ advantage እና disadvantage ኡ ተመልክተናል። በዛሬው ክፍል ደግሞ የምንመለከተው ስለ disc brake system ይሆናል ማለት ነው። ስለዚህ ልክ እንደ drum እንዳደረግነው component ኦቹን፣ የሚሰራበት mechanism፣ የምናደርጋቸው inspection ኦች እንዲሁም ደግሞ advantage እና disadvantage ኡንም ጨምረን በስፋት የምንመለከት ይሆናል ማለት ነው። የ disc brake system ብለን የምንጠራው ከሞላ ጎደል አነስ ያሉ part ኦች ናቸው ያሉት። እዚህ ላይ እንደምንመለከተው የፍሬን ሸራዎች Friction ን apply የሚያደርጉት በዲስክ ላይ ስለሆነ የ disc brake ተባለ። እዛኛው ላይ ደግሞ drum ላይ ስለሆነ high friction ን create የሚያደርጉት የ drum brake ተብሎ ይጠራል ማለት ነው። አሁን በውስጣቸው ያሉት component ኦች ምን ምን እንደሆኑና ለምን እንዳስፈለጉ የሚሰራበትን መንገድ ጠቅለል አድርገን የምንመለከት ይሆናል። በመጀመሪያ ላይ ይሄ ዲስክ ወይም ደግሞ rotor ብለን የምንጠራው ክፍል የ brake system ኡ ላይ ካሉት ክፍሎች መካከል ከጎማው ጋር አብሮ የሚሽከረከረው ይሄ ይሆናል ማለት ነው። ስለዚህ ይሄ ጎማው ሲዞር አብሮ ይሄም ዲስክ የሚሽከረከር ይሆናል ማለት ነው። Stationary አይደለም። እነዚህ ዲስኮች አብዛኛው ጊዜ ከ cast iron የተሰሩ ልናገኝ እንችላለን። High performance መኪኖች ላይ ደግሞ በ carbon ceramic የተሰሩ ዲስኮችን ልናገኝ እንችላለን ማለት ነው። ከ cast iron ኑ አንጻር ሲታይ heat ንም dissipate የማድረግ አቅማቸው በጣም high ነው። ከ cast iron ኑ type ደግሞ በጣም ውድ የሆኑ የ brake ዲስኮች ናቸው። ስለዚህ በ cast iron ም ሊሰራ ይችላል። የፍሬን ሸራውም friction የሚፈጥረው እዚህ የዲስኩ surface ላይ ይሆናል ማለት ነው። በተጨማሪ ደግሞ እነዚህ የፍሬን ሸራዎቹ የ brake pad ብለን ነው የምንጠራው። እንደምናውቀው የ drum brake system ላይ shoe brake ነበረ የምንላቸው፣ እዚህኛው ላይ ሲሆን ደግሞ brake pad ብለን ነው የምንጠራቸው። እዚህ ላይም የዲስክ ላይም ሁለት brake pad ኦች ናቸው የምናገኘው፣ አንድ በውጭ በኩል አንድ በውስጥ በኩል፣ በሁለቱም side rotor ኡን ወይም ደግሞ ዲስኩን አንቀው friction የሚፈጥሩልን ማለት ነው። በተጨማሪ ደግሞ ሌላኛው ክፍል ደግሞ እዚህ ጋር caliper ብለን የምንጠራው ክፍል አለ። እዚህ caliper ውስጥ በውስጡ ፒስተኖች ይኖሩታል። በተጨማሪም ሁለት port ኦች ይኖሩታል ማለት ነው። የመጀመሪያው port ከ master cylinder ሆነ ከ ABS system ዘይት የሚገባበት part ነው። ሌላኛው ደግሞ port bleeding የምንሰራበት ወይም ደግሞ አየር system ኣችን ውስጥ ከገባ የምናስወጣበት ደግሞ ተጨማሪ ሌላ port ይኖረናል። በተጨማሪ bracket ብለን የምንጠራው አለ። ይሄ bracket ብለን የምንጠራው የፍሬን ሸራውን ደግፎ የሚይዝልን skeleton ወይም ደግሞ frame ይሆናል ማለት ነው። በተጨማሪ የ brake line ኦች አሉ ማለት ነው። ዘይቱ የሚተላለፍበት ከ master cylinder ወደ caliper ኡ፣ ከ caliper ወደ master cylinder የሚመላለስበት ደግሞ የ brake line ኦች ይኖሩታል ማለት ነው። በተረፈ እነዚህ hub፣ knuckle ብሎ የሚጠራቸው እነዚህ ዙሩ ወደ ጎማው transfer እንዲሆን የሚያስተላልፉልን ክፍሎች ናቸው። ስለዚህ የ disc brake system ብለን የምንጠራቸው የ disc brake pad outer እና inner፣ bracket እንዲሁም ደግሞ caliper ኣችን ይሆናል ማለት ነው።